ለመጀመሪያ ጊዜ ህዝቡንም ሰውየውንም prank ያደረገ prank።
የብር ችግር የለብኝም።
እኔ እጄ ነው ከሮዚ ወሰድኩባት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ይቅርታ፣ ኧረ እንደዚህ ነው።
ናታን ጠፍቷል ብሎ ነው የሚያስበው።
ፈርቻለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ዛሬ በ prank መተናል ከናቱ ጋር።
በ prank።
ማነው prank የምናደርገው?
እቺ ሮዚ ፈረደባት prank።
ሮዚን በምን ላግኛት እያልኩኝ እየጠበቅኩ ነበረ። እንደ ድንገት አጋጣሚዎች ተሰካክተው ሮዚን prank የምናደርግበት ሁኔታ ተመቻችተዋል። ከናቱ ጋር ነው prank ኡ የምንጠነስሰው። ስለ prank ኡ ዓላማ ናቱ ነገራቸው እስኪ።
እንግዲህ ስለ prank ኡ ዓላማ ስናገር ሮዚን ባለፈው አንተ እንደ አማኝታ የሚያይ ሰው አለ፣ እንደ ዋስ ሆነ እኔ ደግሞ እንደ ተቀባይ ሆኜ ቪዲዮ ላይ የሚበተን 150,000 ብር ተቀብያት ነበረ እና አሁን እሱን ገንዘብ ተቀብያት እሱን ገንዘብ ለማስቀረት ምክንያት እንፈልጋለን፣ አውቀን ቀረ ለማለት ማለት ነው።
ዋስ
እና እሱን ስንፈልግ ስንፈልግ ባለፈው ልንዝናና ወተን ነበረ። ከዛ እኔ ደግሞ አሁን በቅርብ ከ4 ቀን ከ5 ቀን በፊት 13 Pro Max ስልክ ገዝቼ ነበረ እና እሱን ስልክ እንድትይዘው ሰተናት እሷ በማታውቀው አጋጣሚ ስልኩን ሰረቅናት። እሱን ሰርቀን ብናስቀምጥ ቆንጆ፣ ስንሰርቅ ካሜራ ብንወስድ ቆንጆ ነበር። በነገር ላይ ግን አልተመቸንም እዛ ጋ ለመቅረጽ ምናምን። ከዛ prank ኡ ይሄ ነው። የኔን 13 Pro Max ጥለሻልና 150 ሺህ ብርሽ የለም ገዝቼበታለሁ ነው የምላት።
እንግዲህ እሱ እንዳለው ነው። ከዚህ በፊት ለስራ ያው ናቱ ሺክማኒ ብር ምናምን እንደሚበትን ነው የምታውቁት። በእሱ ደግሞ እንደ ከባንክ አውጥታ 150 ሺህ ብር ተቀብለው ነበር፣ ማነው ሰጥተው ነበረ እና እሱ ገንዘብ እሱ ጋር እንዳለ ሆኖ እንደ ድንገት ናቱ 13 Pro Max ይሄኛውን ስልክ ገዝቷል በቅርቡ እና ይሄን የገዛውን ስልክ ሮዚ ጋር ሰተናት እንደ ድንገት እኔ ሄጄ ነው ከሮዚ ወሰድኩባት። ከሮዚ ቦርሳ አውጥቼ እንደ ሌባ እንደሰረቃት ነው የምታውቀው እሷ ግን እኔ ወስጄባት።
ይኸውና አሁን ሮዚ የምታውቀው እንደጠፋ ነው።
እንደጠፋ የምታውቀው።
ተጨንቃለች። በዛ የሆነ በሆነ አጋጣሚ እየሄድን እናጽናናታለን። እያጽናናናት ደግሞ ስለ ስልኩን ጠይቃታለን።
አሁን ደግሞ ናቱ እያስጨነቃት ይገኛል። ቤተሰብ እያስጨነቀኝ ነው፣ ብሩን ቶሎ አምጪ ነገራት ነው። ሮዚ ደግሞ የምትለው ይሄን ስልክ ለሶስት አዋተን እንግዛ ስልኩን፣ እኔ መግዛት ይሄን ሙሉ የማውጣት እንትን አልፈልግም ማለት አሁን ላይ ብሩ ስለሚያስፈልገኝ ሙሉን አላውጣም። ለሶስት ለምንድን ነው ማና አጋሽተን ማንገዛው ስትል እኛንም አውቀን እኛ አሁን ላይ እንትን አቅም የለንም ለሶስት አዋቶ መግዛት።
እሱን እንትን
ስለዚህ ብቻሽን ግዢ፣ ብር ከሌለሽ ደግሞ እኔ ጋር 150 ሺህ ብር አለሽ፣ እሱን አውጥቼ እገዛበታለሁ።
አዎ እያልናት ነው።
በእሷ አታካራ እንትን ሲነሳሱ ቪዲዮ አለ፣ እሱን እናሳያችኋለን። እስቲ የሮዚን ደግሞ ስሜት ደግሞ እስቲ የምናየው ይሆናል። በጣም ነው በቃ እልህ ውስጥ ተገባብተዋል ማለት ይቻላል። ካላመጣሽ እኔን አዲስ እገዛበታለሁ Pro Max በአንቺ ብር። እስኪ በቃ ለምንድን ነው የምትገዛው? የመግዛት መብት የለህም ምናምን ብላ እሷም ቆርጣለች፣ እሱም ቆርጧል። እና ምን እንደሚፈጠር የእሷን መጨረሻ ስሜት ደግሞ እናያለን። አብራችሁን ሁኑ እስከ መጨረሻው። ማነው like፣ share፣ subscribe ማድረግ እንዳትረሱ።
እስከ መጨረሻው ተከታተሉ። Peace።
እሺ፣ ባለፈው ሮዚዬን prank እናደርጋታለን ብለናችሁ አውርተንላችሁ ነበረ።
ጨንቆ የመጣ
የዛኑ ቀን ደውለን ሮዚ ጋር ብር የሚባል ነገር የለሽም ሳሉት አሁን ከኛ አንደበት ለእሷ እንደዚህ አይነት ቃል ሲሆን እንደው እኔ ራሱ ናታን አሳመንከኝ እኮ የዛን ቀን ደውሎ እኔ ጋር ብር የሚባል ነገር ሁለተኛ የለሽም።
በዛ በዓልን
እኔ የሆነ ነገር እንደምታደርገው ገምቼ ነበር።
አረ እኔ ደግሞ ስለ በዚህ መንገድ አውርቻት ስለማላውቅ የምን ብር ሂጂ ምናምን ብያት ስለማላውቅ በቃ በጣም እንደሚከፋት
ሲጀመር የእሷ ምላሽ እሺ እሺ ያን ነገር ይሆን አለ አይደለ? የዝግታ ነገር እሺ እሺ ምን ታደርጋለች? ከዛ ስትመጣ የሆነ ነገር ታደርጋለች ነው ነበር እና የዛኑ ቀን የናቱ የአክስቱ ቤት ከእኔም ቤት ከእሱም ቤት ከዚህ ቤትም ጠፍተን የአክስቱ ቤት ነበር እየኖርን ያለ ነው። እኔ ጋር ስትደውል ስልክ እያጠፋሁባት ምናምን ነበር እና ቪዲዮ ስናይ ጭራሽ ዩቱብ ፖስታለች፣ ቲክቶክ ፖስታለች። ያው ዩቱብ ራሱ
ከዛ ሰኞ ዕለት ጭራሽ ስልክ አያነሱ፣ ጭራሽ አንስቶ ምናምን የምን ብር ምናምን ነገር አለኝ ማለት ነው። እና በቃ ማለት ተሰማኝ ሳየው በጣም ረጅም ጊዜ ሆኖታል።
ይሄ ዩቱብ ነው። ቲክቶክን ቆይ ላሳያችሁ።
እንደውም እናንተ ከየት ነው የሚያመጣው ብሩ ብላችሁ
ያው ተመልካቾች።
እኔ የቲክቶክ እኮ አላስደነገጠኝም ነበር። የቲክቶኩ comment አይተው ከሆነ comment ኡን prank ነው ምናምን ምናምን ይላል ብዙ። ይሄ ከዚህ በፊት የሰራ ነው አዎ፣ በቃ ውሸት እንደሆነ ምናምን ሰው እንደዛ ለመደና እንደዛ የሆነ መስሎት እንደዛ በቃ ውሸት ነው ምናምን ምናምን ሲላት ነበረ እና ብዙ አላስደነግጠኝም ነበር የቲክቶክ።
ውሸት እንደሆነ አላመኗትም ቲክቶክ ላይ።
ልክ ወደ ዩቱብ ሲመጣለ ዩቱብ ላይ ወገራ እነዚህ ሌቦች ምናምን።
የቲክቶክ በቃ እንደ ወገራ
እንደውም ከዛ በኋላ እንትን ምንድን ነው የሚባለው ስሙ የጥርስ አንተ prank ያደረኩ የጥርስ ቤት ሄደን prank ያደረኩ ቪዲዮ ላይ እኮ እንዳለ በሮዚ ብር ነው፣ በሮዚ ብር ነው ጥርስ ተሳተፉት።
እኔ እንደው ታልኳቸው ቲክቶክ ላይ ፖስተው እኔ የምሬ ነው ወላሂ በጣም ያሳዘነችኝ። ምክንያቱም አሁን የምር እቺ ልጅ የሆነ ተከፍታና የምር ብራታ ቢሆን ህዝቡን እንደማያምናት ይሄን ደግሞ የተረዳሁት ከዚህ በፊት የሰራናቸው prank ኦች አሉ አይደል? ብዙም አልሰራንም፣ ግን ያው እዚህ ከመጣ በኋላ የሰራናቸው prank ኦች አሉ። ያው ሰው በሱ ይዞን just በሱ በቃ እናንተ ውሸታም ናችሁ ምናምን ነገር ግን በጣም ነው ያዘንኩት ወላሂ። ግን ደግሞ ዩቱብ ላይ ደግሞ መታ ዩቱብ ላይ መታ መሀል ለማለች ወላ ማየት ወላሂ ወስዶብኛል
ሰው ግን በነገር ላይ እንደዛ ሆኖ አምኗታል። በጣም ብዙ ሰው አምኗት፣ እኛም ግን እንደዛም ሆኖ አላምናትም።
ያላምናትም አለ ግን እንደዛ
ሰው አሁን እኮ የምር እኮ ነው የተወሰደባት። እውነት ለመናገር እኮ ወስደንባታል አይደል?
እሱማ የምር
ወስደንባታል። ግን ህዝቡ በደምብ አሁን prank ነው እንጂ እኮ የምርም ወስደንባት ቢሆን እኮ ተረሳስቷል። አንተ ይሄ ነገር የምር በቃ ህዝቡ እንትን ተብሎ እኮ ረስቶታል።
አሁን ህዝቡ ጋር ማለት አሁን እኛ አሁን እናቱ አሁን ህዝቡ ጋር እኛ ምን ማድረግ ያለብን ስለ አሁን እኛ ባሰብነው አይነት angle የሆነ ቀጥታ መስመር አይደለም እየሄደ ያለ ነው።
በቃ። እንደኛማ በቃ prank ልናደርጋት ነዋል ወስደንብሻል ምናምን ስንላት በቃ reaction ኗን ቀርጸን እንትን እንል ነበር።
እኔ ብሬ ማምጣት ምናምን ስትናደድ ወይ ስታለቅስ ምናምን ያለውን ነገር በቃ እሱና ቀርጸን ምናምን ነገር ነበረ እንትን ለማድረግ ያሰብነው።
ጭራሽ እንደዚህ እንትን ሲሆን አይሆንም ነገሩ ረዘመ። አሁን እኔ ያሰብኩት ምንድን ነው ታውቃለህ? ቀደም እያወራንበት አልነበር? በቃ ህዝቡም already ወስዳችኋል ተባለ እኮ። እኔ የኔ ስምማ ጭራሽ ዓለም አቀፍ ባለሀብት የነበረው ዓለም አቀፍ ሌባ ሆኗል እኮ።
ስንት ሰው እንደደወለ?
እኔም እየተደወለ እየደወለ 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 Father ም ደወለ፣ ሁሉም ደውሏል።
father አልደወለልህ?
እና አሁን የእንትን ምንድን ነው የሚባለው ስሙ ይሄን prank ኡን አለ አይደለ? ሳስበው አሁን ለሮዚ እንደዚህ አስበ ነው እንደዚህ already አልቅሳለች። ካለቀሰች አይቀር ምናምን ትንሽ እናሳምነው።
አሁን ላይ ናቱ ሳስበው ለእኛ የከበደን ይመስለኝ አሁን ላይ ብንመልስላት ራሱ የእኛ ስም already ጠፍቷል። ገባ? Just የወሰድን ነው ይመስላቸው። Just አሁን እኮ የምር ነው ይመስለው።
የምር ነው ይመስለው።
በቃ የምር የሆነ ለማስተባበል ብሎ የመለስን ነው ይመስለው። ስለዚህ እኔ እንደውም እንደ ሀሳብ ብነግርህ ይሄ አሁን ሮዚን prank አድርገን አዎ፣ ቅድም እንዳወራ ህዝቡንም አንድ ላይ prank ብንጀምር ባይ ነኝ።
ቅድም እንዳወራ ነው። እኮ ህዝቡንም እንትን እንዳለ።
ምክንያቱም ማለት ነው አሁን ህዝቡ ወስደዋል ብሎ እንትን የደመደመም አለ፣ አልወሰዱም ብሎ እንትን የሚያል አለ።
Prank ነው የሚልም አለ።
እኔ ድምፄን አጥፍቼ ነው የጠፋሁት። ድምፄን አጥፍቼ ጥፍት ነው ያልኩት ወላ።
አሁን ታዲያ ድምፅ አጥፍተን ነው የምንጠፋው። ታዲያ ምን እንትን እንላለን አባቴ። አሁን እኮ መንገድ ላይ ሁላ ስንታይ እኮ አንዳንድ ሰው ምናምን ይላል፣ የሮዚ ብር ምናምን ይላል።
150 ሺህ ብር። አሁን በቃ መደረግ ያለበት ማለት ነው እኔ በማስበው በቃ አሁን መደረግ ያለበት ሮዚን ለእንትን ብላለች አለ ሮዚ የምር እንዲመስላት እኛም መግለጫ ድጋሚ ምን መሰለህ?
አዎ መግለጫ፣ ቅድም ደግሞ ያልነው ይሄ ቲክቶክ ላይ ብር የሚበተነው።
ብር መበተን። ምክንያቱም ሮዚ በሰዓቷ ወስደውብኛል ብላ ስለምታስብ እኛም እናደርጋለን የሆነ በቃ የሆነ ፎቅ ላይ ምናምን ሆነን የእሷን ብር እንደ ጣል ነው ነገር አድርገን እሷም ትናደዳለች።
Normal ቲክቶክ ቪዲዮ እንሰራለን። እኔ ብር ችግር የለብኝም እያልኩ ቅድም እንዳልኩት እንደተነጋገር ነው የለብኝም እያልኩ ሰራና
ህዝቡን በሰዓቱ ምን ያስባል? የሮዚን ገንዘብ ነው የበተነው ብሎ ያስባል።
እንደዛ ብሎ እንዲያስብ እናደርግና already ስማችን እንትን ስላለ already በዚህ በ prank ስለሆነ በዚህ እናስተባብሏለን ብለን እናስባለን እንጂ እኮ ስማችን
እና መግለጫ የምንሰጥበት ሮዚም ታምናለች። ህዝቡንም ደግሞ በአንድ ድንጋይ ሁለት ወፍ ነው፣ ሁለት ሰው prank እናደርገው።
መግለጫ እንትን እንላለን።
ለመጀመሪያ ጊዜ ህዝቡንም ሰውየውንም prank ያደረገ prank ይሆናል ማለት ነው።
አቤት።
ያው አሁን የምናደርገው ምንድን ነው፣ አንተ ስትበትን ያለውን behind the scene ነው የምንቀርጸው ማለት ነው።
አዎ፣ አሁን መግለጫ ስሰጥ ግን ማለት ነው ረቢ አሁን ይሄ የእንትን ምንድን ነው የሚባለው ይሄ መግለጫውን ያሰብነው እንዴት ነው እንትን ስልክ በመጥፋት ብላል አለ አሁን ይሄ ስልክ አዎ፣ በቃ ስልክ already ጠፍቷል ተብሎ አይደለ?
ለእሷ የነገርናት።
Already የጠፋ ነገር ስለሆነ እሱን እንትን ብለን ምናምን ይሁን እንዲህ አሁን ህዝቡ አለ አይደለ?
በቃ
የሆነ እንደዛ አድርገን እንትን እንላለን፣ እንሰራዋለን። እንግዲህ ህዝቡ ካመነ ግን ይኸውልህ እነዚህ ነገሮች እንትን እንዳሉ አሁን ያወራናቸው ነገሮች አሉ።
ባላሰብነው ነገር ስለሌለ
ይሄ መልስ ሲሰጥ ብር ሲበተን እንዳለ ከካሜራ ጀርባ
Behind the scene መቀረጽ አለበት የግዴታ፣ ምክንያቱም ህዝቡ አያምንም። ስለዚህ behind the scene ቀርጸን
ህዝቡ አያምንም። ሮዚ ታምናለች።
እንዴ በ behind ብቻ ይቅርታ ሊደረግ ነው የሚችለው። ስለዚህ አሁን ወደ behind the scene እሱ ሲበትን ያለውን ሙሉን እኔ behind ከኋላ ቀርጻለሁ። አብራችን ሁኑ። ካሜራማን ዝግጁ?
አዎ ዝግጁ።
እሺ ናቱ፣ ዛሬ እንግዲህ ህዳር 5 ነው። ህዳር 5 እቅዳችን ምንድን ነው? ይህን ብር ወተን እዚህኛው ፎቅ ላይ ልንበትን ነው guys።
ነው
እዚህ ላይ ፎቅ ላይ ወተን ናቱ ይበትኗል ማለት ነው። እኔ ዓለም አቀፍ እያለ ብትን ብትን አይደል?
አሁን እኔ የህዝቡ reaction ረሚ አስፈርቶኛል። እኔ አባቴ እኔ በጣም ነው የፈራሁት። እንዴ ህዝቡ ወገራ እኮ ነው የያዘው።
በነገራችን ወገራ ትላለህ እንዴ? ይኸውልህ ትናንትና guys ሮዚ YouTube ቪዲዮ ለቃ ነበረ እና ሮዚ YouTube ቪዲዮ ለቃ ህዝቡ በጣም አዝኗል። አሁን ይሄ ሲለቀቅ ደግሞ ህዝቡ ምን ያህል እንደሚነሳብን ናቱ ሳለው።
እኔ ገብቼ ይኸውልህ ቤቴ ለህ ከዛ አልወጣም። ይሄ issue እንትን ሮዚን prank ልናረጋት እንደሆነ እስክንናገር ድረስ ሮዚ እንኳን አንተ ሮዚ ምን ያህል እንደምታዝንብን ማዘርዬ ከሮዚ በላይ
ሮዚ ማዘርኝ ህዝቡ ህዝቡ ይገለናል።
ህዝቡማ ተው
እስኪ live ወተን ደግሞ ብሩ ይበተናል። ከስር ደግሞ የሚለቅም ሰዎች አዘጋጅቻለሁ። የሚለቅሙ ሰዎች ከስር ለቀም ለቀም ይደረጋል ማለት ነው። አብራችሁ አሁን በዚህ ሰዓት ህዝቡ በዚህ ሰዓት የሚያስበው እነ ናታን ጠፍተዋል ብሎ ነው የሚያስበው። በዛም እንደዛ አይነት ያልተጨረሰ ፎቅ ላይ
ፎቅ ላይ አንተ ካሜራማን ምን ዕዳ አለበት? ምንም አያገባው። ማን ቀረጸ ምን ይሁን ምንም አያገባው። እኛ ተወገርን።
ተባበሩናሉ። ይሄ ብር ናቱ ይሄን ብር ሲበትነው ከስር ደግሞ የሚለቅሙ ሰዎች አዘጋጅተናል። መጨረሻ ላይ ጫፍ guys፣ ኑ ኑ ኑ guys። Well እንግዲህ guys አሁን የመበተኛ ሰዓት ነው። ናቱ እንዴት ነህ? ዝግጁ?
እኔ ዝግጁ ነኝ፣ ግን ፈርቻለሁ። እኔ አልቻልኩም።
ህዝቡ የናታንን እና የኔን መልስ የጠበቀ ነው። እኔና ናቱ የሮዚን ብር እንደሰረቅን ነው የሚያውቀው በዚህ ሰዓት።
ሮዚስ ብትል ሮዚስ የሮዚስ mother እንዴ ሮዚስ የሮዚስ mother ብትል።
በነገራችን ላይ ቅድም እንደነገርናችሁ ሮዚን ከአሁን በኋላ እኛ ጋር ብር በነገር የለሽም ብለናት ነው የዘጋንባት እና በጣም ተናዳ ቪዲዮ ላ ሰርታ ብዙ ነገር ተደርጓል እና አሁን ደግሞ የእሷን ነገር ለማጋጋል ህዝቡ ጋር ያለውን ነገር ለማጋጋል እንዲያምኑ ነው ይሄን ብር ናቱ ወደ ውጭ ይበትኗል ማለት ነው። አብረን እናያለን። ወደ ቪዲዮ ወደ ቪዲዮ። እሺ አሁን ቲክቶክ ልቀርጽ ልቀርጽ ቲክቶክ እንጀምር እንጀምር። ካሜራማን ናዚ roll, ready, action። እሺ ናቱ ይኸውልህ አንድ ሁለት ሶስት ኢትዮጵያውያን እና ወደ ውጭ እሺ አይደለም፣ ተራ በተራ ኢትዮጵያውያን።
እንዳለ ብሩ ነው በትነው። እኔ የብር ችግር የለብኝም። ሁለቱ ድቡ
አይደለም፣ አንድ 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 እንደዚህ ነገር ዞር ብትል ይመቻል። አዎ።
ሰላም ሰላም። አዎ እንደዚህ ለማድረግ
አዎ። እሺ በል።
ሰላም ሰላም ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ሆነ የብር ችግር የለብኝም፣ የብር ችግር የለብኝም። ወረውሯል
ባላየ እንደዚህ ነገር አለ በቃ ያምራል።
የለብኝም።
በቃ በጣም የሚያምረው እሺ አንድ ናቱ አንድ ሁለት action።
እኮ ጮክ ልበላ። ሰላም ሰላም ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም፣ የብር ችግር የለብኝም። ይኸው የብር ችግር የለብኝም፣ የብር ችግር የለብኝም፣ የብር ችግር የለብኝም። በቃ የብር ችግር የለብኝም ስላችሁ
Guys እንግዲህ ብሩን በትነን ጨርሰን ይኸው ከስር ተለቃቅሟል።
እቺ ናት የቀረችው። መሳመቢያችን።
ሁላችን ግን አሁን ይሄ ሲ post ህዝቡ ገደለ።
እኔ ቤት ሄጄ ተኝቼ ምናምን father እያስታመመኝ ምናምን ነው።
ከአንድ ሳምንት በኋላ ነው የምንነሳው።
እና ታዲያ
ሮዚ ይቅርታ፣ በዚህ አጋጣሚ ሁላችንም
ኧረ ሮዚና ማዘርዬ ሮዚስ ትረዳናለች። ማዘርዬ ካልተረዱ በጣም ይቅርታ ማዘርዬ፣ በጣም ይቅርታ፣ ህዝቡንም በጣም ይቅርታ።
በጣም
ይኸው በዛ ይኸው እያንዳንዱን እርምጃ እንቀርጻለን።
ለመጀመሪያ ጊዜ ለመጀመሪያ ጊዜ ሰውንም ህዝቡንም አንድ ላይ prank ያደርጋል።
አዎ።
የመጀመሪያው prank።
አሁን እኮ እዚህ ጋር ምን እንደሆነ ታውቃለህ? እኔ ይኸውልህ
ያው guys እላይ ነበር የቀረጸው።
ይኸው እንዳለ እና የት አለ አለ ሌላ
የወደቁት እንዳለ እየለቀምን ነው። ከላይ
ነው የተቀመጠችው።
ልክ ነው።
እስቲ።
1 2 3 4 5 6 7 8 9 ልክ ነው።
ልክ ነው።
እንካ 10። እኔ
Guys፣ የዛሬው የናቱ የብር መበተን ቀረጻችን ይመስል ነበር። ቀጣይ step ደግሞ
እናሳያችኋለን። ብቻ እናንተ አብራችሁ ሁኑ።
Behind የነበረው ይህን ይመስላል የናቱ። ቀጣይ ደግሞ ያለው አብረን እናያለን።
በቃ።
አቅም
ኮስተር ለማለት እንሞክራለን። እሺ፣ ሰላም ውድ የዩቱብ ቤተሰቦቼ እንደምናላችሁ። መልስ ሳልሰጥ ስለቆየው በጣም ይቅርታ። ኧረ እንደዚህ ነው።
ተመልካቾቻችን የዛን ጊዜ ሁላችሁ እንደምንም እንደዚህ ሆኖ ነው የሰራው።
ብር መበተኑ።
አሁን ይህን ነገር ህዝቡ ሲያው ምንድን ነው የሚለው?
አሁን እኮ መልስ ሰጥ እኮ ውይ ይሄ ልጅ እውነት አለው ምን ይላል። ስልኩን ራሳችን ሰርቀናት።
ሮዚ ሮዚ
ሮዚማ አመነች። ስልኩን ራሳችን ሰርቀናት እንደሆነ ግን ህዝቡ አያውቅም።
እቅዳችን ግን
እየተሳካ በጣም ተሳካ እኮ አንተ።
አሁን ናችሁ ምንም ለማለት በእናትህ።
አሁን ቆይ ቆይ።
Guys፣ ዛሬ ትናንትና የእንትኑን ሰርተን ምናምን ተለያይተናል።
ምንድን ነው?
አሁን ደግሞ እናንተ የምታውቁት እዚህ ነጩ ጋር background አድርጎ እንደሚሰራ ነው የምታውቁት። ግን የዛን ቀን አሁን ላይ ሮዚ እቤቷ ተናዳ
አሁን ከፍታ ግብት ብትልስ
አለቀ። ነገረ ስራውን ተበላሸ። ሮዚም ይቅርታ ሳታደርግልን ያልቅ ነበረ። ግን ማንም ሳይኖር እኛ የራሳችን ቁልፍ አለን፣ ገብተን ነው እዚህ እየሰራን ነው። አሁን እዚህ ስንሰራ ስታቅ እዚህ ትመጣለች። አሁን እርግጠኛ ነኝ እሷ ይህን ግድግዳ ስለምታውቀው መምጣት አይቀርም።
ለምን እንደሆነ ታውቃለህ እንዴ? ግድግዳ አሁን እኮ ነጭ background እኮ ለማሳመን እኮ ነው እዚህ ጋር ነጭ background ያደረገው።
አናቅም አናቅም፣ ልትመጣ ትችላለች፣ ልታውቅ ትችላለች።
የትም ቤት ያለ ነገር ነው ነጭ።
ግን እንደምን ብለን አሁን ዛሬ የሚሰጠው መግለጫ በጣም አነጋጋሪ ነው ብዬ ተስፋ አደርጋለሁ። ሮዚን ያሳምናል 100%። እና አሁን እንደምናደርገው ህዳር 6 ላይ መግለጫ ሮዚ ሰጥታ ነበር። ለእሷ መልስ ናቱ ይሰጣል ማለት ነው። እንግዲህ እንደዚህ ነው የቀመርነው። ምንም ማድረግ አንችልም። ቀምረን ነው። አሁን prank ኡን ደግሞ ወደ ኋላ ላይ ቸ ቸ ቸ ቸ
እሺ።
ህዳር 6 ቀን።
ምለው ቆይ አንድ
ያው ያያችሁት ቪዲዮ ይህን ይመስል ነበረ። የተከታተላችሁት ቪዲዮ ይህን ይመስላል። Behind the scene ኡን እንደዚህ ለፍተን ተጨንቀን የሰራ ነው። ብዙዎቻችሁ ተመልካቾቻችንን እንዳስቀየምን እንዳሳዘን እናውቃለን። እንዲሁም ደግሞ ሮዚን ቤተሰቦቿን ይቅርታ ጠይቀናል። ማለትም ያው ሮዚን ስሙን አጥፍተናል አይደል?
በጣም በጣም የሮዚ ቤተሰቦች በጣም ተቀይመውናል። ህዝቡ በጣም ወግሮናል። ከኛ በላይ ደግሞ ሮዚን በጣም ወግሯታል። ውሸት መስሏቸው ነበር ምላ እንደዚህ ትዋሻለች ብለው ነበረ። ግን ይህ ነገር ውሸት እንዳልሆነ አሁን መናገር እንፈልጋለን።
ሮዚን ተናዳ ከቤቷ አባራ ነበር።
ከቤቷ አባራ ነበር።
በስንት መከራ ለምነናት ምናምን ይህን behind the scene አሳይተናት።
ሮዚ ሮዚ ብለት የተናደደችው ብሩ ስለተወሰደ አይደለም። በዚህ መሀል ስሟ እንደ ውሸተኛ
ውሸታም አድርጎ ምለሽ እንዴት ትዋሻለሽ እንዴት ምናምን ብለሽ ነው ያለው። እና እውነቱን ለመናገር ሮዚን prank ያደረግናት እኛ ነን። ሮዚን ያወራችው እያንዳንዱ ነገር እውነት ነው። ምንም ውሸት ነገር የለውም። ሮዚን በጣም ይቅርታ እንጠይቃለን። ይህም behind the scene አሳይተናት ነው። እሷ ለጓደኝነታችን ስንል ይቅርታ አድርጋልን ነው አሁን እየቀጠልን ያለ ነው። ያው እናንተንም ደግሞ በጣም ይቅርታ አብራችኋት ያለቀሳችሁ ሰዎች አላችሁ። እንዲሁም ደግሞ በዛ ልክ ደግሞ ውሸታም ያላችሁ ሰዎች አላችሁ። ውሸታም ያላችሁ እፈሩ። ማለትም ውሸት አይደለም፣ እሷ የመሯን ነው። ግን ደግሞ አብራችሁ ያለቀሳችሁ ሰዎች ከልብ እናመሰግናለን። እናንተን ሰዎች ይቅርታ ማለት እንፈልጋለን። ቀጣይ ደግሞ አዳዲስ ስራዎች ይዘን እንመጣለን። አዳዲስ ስራዎች ይዘን እንመጣለን።
እንመጣለን።
በቀጣይ ቪዲዮ ደግሞ እንገናኛለን። እንደዚህ አይነት የተጋነነ ቪዲዮ ሳይሆን ቀለል ያለ ቪዲዮ ይዘን እንመጣለን። በዚህ አጋጣሚ እንግዲህ ረሙ ዩቱብ ክፈት ክፈት እያላችሁ ስታስጨንቁ ለነበራችሁ ለሁላችሁ ይሄ ነው ትክክለኛው ረሙ account ይሄ ነው።
ነው account
Subscribe ማድረግ እንዳትረሱ፣ like፣ share ምናምን ምናምን blah blah አድርጉ።
እንግሊዝኛዎቹ ብዙ ስለሆኑ ስለማያውቃቸው
ብዙ ናቸው። Share ም አድርጉት። ብቻ ግን ሁላችሁንም ወዳችኋለሁ። ቀጣይ በአዳዲስ ስራ እመጣለሁ። እናንተን ያስደስታል ያስተምራል ብዬ የማስባችሁን ቆንጆ ቆንጆ ስራዎች ይዤ እመጣለሁ። ያው short short ነገሮችም እለቃለሁ እና ወዳችኋለሁ። ዋላ ዋካንዳ ቆቆር ጀማ።
ይመቻችሁ።
Peace.